خيرا. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه ومن اقتفى أثرهم واهتدى بهديهم إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. ምንድነው፣ በመጀመሪያ ደረጃ ለተመራቂ ተማሪዎች ከአሁን በኋላ አንድ ትልቅ ምርቃት ይቀራችኋል። የመጀመሪያ ዲግሪ የምትይዙበት፣ ቀጥሎ ሁለተኛ ዲግሪ፣ ሶስተኛ ዲግሪ፣ እሱ ሱና ነው። ይሄ ግን ሙአከድ የሆነው፣ ዋጅብ የሆነው ለዚህ ዩኒቨርሲቲ ገብታችሁ የምትወጡበት ነው። ለዛ አላህ ያደርሳችሁ። ምርቃት ይወዳል ሰው፣ መንገድ ላይ ያለ ሰውና ለዛ አላህ በሰላም ያደርሳችሁ። የምርቃቱን ጋውን ለብሳችሁ ከዛ በኋላ ደግሞ ለአኺራ ስራ የሚያግዛችሁን መልካም ስራ የምትወፈቁበትን እለት አላህ ያደርሳችሁ። እስቲ አንዴ ሰብሰብ አድርጉ ራሳችሁንና እኔ እንደናንተው ያው በትምህርት ውስጥ ያለፍኩ፣ ከዛ በኋላ ዩኒቨርሲቲ join አድርጌ አልሐምዱሊላህ ሁለተኛ ዲግሪ፣ ከዛ በኋላ I am a father of 10 now። እንግዲህ የመጀመሪያ ልጄ በጅማ ዩኒቨርሲቲ የ medicine ተማሪ ነች። ሰቃይ ተማሪ ነች። ተሸላሚ ተማሪ ነች። ሁለተኛ ልጄም እንደዚሁ the whole section አንደኛ የሚወጣ ነው። ስሙ ማን ይባላል? በቃ አቡ ያሲር ከተባልኩ እሱ ያሲር ይባላል። Alright፣ ተማሪ ማናገር በጣም ደስ ይለኛል። ለምን ችግር ተናገርክ እንዳትሉኝ፣ መጀመሪያ ችግር ልናገር ነው እዚህ ላይ የወጣሁት። ችግር ልናገር ነው። በመጀመሪያ ደረጃ እሺ፣ ችግሩ እንዲገባን ዶናቱን ቶሎ እንጨርሰው። መርሐበን። يقول الله جل وتعالى: يا أيها الإنسان إنك كادح إلى ربك كدحا فملاقيه። يا أيها الإنسان፣ አንተ የሰው ልጅ ሆይ ይላል አላህ፣ إنك كادح፣ አንተ የምትለፋ ነህ፣ إلى ربك، إلى أن تلقى ربك፣ ጌታህን እስከምትገናኝበት ዕለት የምትታትር፣ የምትፈጋ፣ የምትተጋ ነህ። ለዚህ ነው የተፈጠርከው ይላል። يا أيها الإنسان ሲባል ወንዱም ሴቱም እዚህ ውስጥ ይገባል። إنك كادح إلى ربك كدحا አለ። የቋንቋ ሰዎች ይሄንን المفعول المطلق ይሉታል። إنك كادح كدحا ያመጣው ለተውኪድ ነው። መፍጋት የሚባል ነገር አይቀርም፣ የግድ ነው። ለማ success ለፈለገ ሰው፣ ስኬትን ለፈለገ ሰው። كدحا فملاقيه፣ ከዚያንም ጌታህን የምትገናኝ ነህ ይላል። እሺ፣ ዓለም በብዙ ነገር ውስጥ ታልፋለች። ዓለም ትተራመሳለች። ሰዎች የሚያልፉበት ውጣ ውረድ መዓት ነው። ከዛ በኋላ የዜናዎች ሁሉ መጨረሻ ምንድን ነው? የዜናዎች ሁሉ መጨረሻ፣ ቅድም ወንድሜ ሐሰን ሰበር ዜና፣ አንዳች ይስበራቸውና አውርቶ በሊቶች፣ አውርቶ በሊቶች ነው ምለው እኔ። እና ብዙ ሰበር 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 ይባላል። የዜና ሁሉ መጨረሻ فريق في الجنة وفريق في السعير፣ ከፊሉ ወደ ጀነት ሂድ ይባላል፣ ከፊሉ ወደ እሳት ውረድ ይባላል። ይሄ የዜናዎች ሁሉ መጨረሻ። ያችን ቀን ወደንም ጠላንም እንደርሳለን። እና ህይወትን ቀላል አድርጋችሁ አታስቡ። There is nothing easy። ሌላ ይቅርና አልጋ ላይ ተኝቶ የሚፈልገውን ነገር የሚቀለብ ሰው እንኳ የበላው የጠጣው ተነስ ከአልጋ ላይ ይለዋል አይለውም? አለበለዚያ ዳሽ የቤት ስራ። لقد خلقنا الإنسان في كبد ይላል አላህ። لقد خلقنا الإنسان የሰውን ልጅ በእርግጥ ፈጠርነው፣ في كبد በከባድ ነገር ውስጥ ነው የሚለው። ለዚህ life is not easy፣ ህይወት ቀላል አይደለም። ስለዚህም ደረስን ስንል የሚቀጥለው step መጀመሪያ ይሆንብናል። አንዴ የ life ን cycle እንዲህ እንለፍባት አንድ ጊዜ። አላህ جل وتعالى والله أخرجكم من بطون أمهاتكم لا تعلمون شيئا፣ አላህ ከእናቶቻችሁ ሆድ አንዳችንም ነገር የማታውቁ ስትሆኑ አወጣችሁ ይላል። ከእናት ሆድ ወጣን። ከዛ በኋላሳ መጥባት፣ መጸዳዳት፣ ፓምፐርሱ በእናት በአባት ድካም ማለት ነው። ሄድን፣ አፈታን። ከዛ በኋላ KG፣ KG 1፣ KG 2፣ ቀጥሎ ደግሞ KG 3። እንደናንተ ይመረቃሉ አይደለ? KG ዎች በአሁኑ ፋሽን ማለት ነው። ተመረቁ። ከዛ በኋላ መማር አንደኛ፣ ሁለተኛ፣ 12ኛ። ከዛ በኋላስ ዩኒቨርሲቲ join አደረግን፣ ተመረቅን። ከዚያስ ከዛ በኋላ ስራ ፍለጋ፣ CV ይዞ ማለት ነው ወዲህ ወዲያ ምናምን። በ field ስራ ላታገኝ ትችላለህ። እሺ አገኘህ። ከዛ በኋላስ ልክ አሁንማ ስራ ይዘሃል ውረድልና ይባላል። ስራ ይዘሽ የለም እንዴ የምን ታክሲ መጠየቅ ነው ይባላል አለ። ዛሬማ ሽሩሩ ነው የምትባል። ያኔ ያ ጊዜ ደግሞ ይመጣል። ከዛስ ሐሰን በቅርቡ ገነባው ወደ ተባለው organization ይገባል። ምንድነው ምን ነው ዝም አላችሁ? የልመና ደጊቱ ለባል ደርሳ ልጅቱ ሲመላለስ ባልቴቱ ሽማግሌው በተራ ሸፊዑል ወራ ብለዋል። እሺ ሽማግሌዎቹ ተመላለሱ፣ ሴቶቹ ነገሩን አበሰሉ። ከዛ በኋላ አንተና እሷ አንድ ላይ ደግሞ ትጀምራላችሁ ማለት ነው ጉዞ። አረገዘች አሉ። ቆይ ገና ነው አሁን እንትን cycle ነው እየተናገርኩ ያለሁት። እሺ ቀድማችሁ እንዳትደርሱ። አረገዘች 3 ወር ዋ ይሄ አምሮኛል፣ ይሄ እንትን ብሎኛል፣ ተንከራተት አቶ ባል። ሁለተኛ ልጅ፣ ሶስተኛ ልጅ። ልክ ዛሬ ከቤተሰቦችህ እንደምትጠይቀው ለታክሲ ቤተሰቦችህ tuition fee፣ የትምህርት ቤት፣ የ service whatever እንደሚከፍሉት አንተም ደግሞ አንቺም መክፈል ትጀምራላችሁ ማለት ነው። ይሄ ታለፈ። ከዛ በኋላ ደግሞ ጎረቤት አለ፣ እናት አባት አለ፣ ይሄ ማህበረሰብ አለ። ኧረ ማለቂያው ብቻ ገርገራው መጥቶ أشهد أن لا إله إلا الله እርፍ ያኔ ነው። እሺ እንጂ ምንም life is not easy እና ቀላል ነው ምናምን ብላችሁ እንደ touch screen ማለት ነው ቻቻቻቻ እንደምታደርጉት አይደለም። ይሄንን እንገንዘብ እና አሁን ችግር ልናገር ነው ብያለሁ። በመጀመሪያ ደረጃ አሁን እንደ አንድ አላህ ፊት ቀርቦ ኪታቡን በቀኙ ተቀብሎ ጀነት የሚገባ የምትገባ እጩ የጀነት እጩ ለመሆን ይሄ cycle ብቻ አይደለም የሚያስፈልገው። ደግሞ هناك طريق الإيمان የኢማን መንገድ አለ። እዚህ የኢማን መንገድ ላይ ስትሆን በልጅነታችን ሸሃዳን ተማርን፣ ቀጥሎ ሰላትን ጀመርን እያልን ኪታቡን እንቀራለን፣ ተፍሲሩን ቀራ ነው። እንደገና ደግሞ practice የሚባል አለ። ሰላቱ፣ ጾሙ፣ ዘካው፣ ሐጁ ብዙ ነገር ይጠበቅብናል። أمر بالمعروف نهي عن المنكر። ይሄም ደግሞ ቀላል አይደለም። አንድ ሙስሊም አንድ ሙእሚን በአላህ ያመነ ሰው ከፊቱ የሚገተሩ በጣም giant የሆኑ ጠላቶች አሉት።
እነኝህን ጠላቶች ነካ ላድርግላችሁና ዳገት ሆነብኝ እንዳትሉ መጀመሪያ እወቁት። Alright፣ እሺ። አንተ ዓብዱላህ ወአንቲ አመቱላህ፣ አንቺ የአላህ ባሪያ፣ አንተ የአላህ ባሪያ፣ ጀነትን ለመድረስ ዱንያ ውስጥ ያለን ፊትና ማለፍ የግድ ነው። ዱንያ ላይ ያሉ አምስት ከባባድ ጠላቶች አሉ። እነሱን ነካ አድርገን ተመልሰን እንመጣለን ወደ ትምህርቱ ዓለም። እሺ፣ አንደኛ ሸይጣን ወይንም ኢብሊስ የሚባለው إنه يراكم هو وجنوده من حيث لا ترونهم، إنه يراكم هو وقبيله من حيث لا ترونهم። እሱ እና ግብረአበሮቹ እናንተ እነሱን ከማታዩበት አቅጣጫ ያዩዋችኋል ይላል። ሸይጣን፣ الشيطان يجري من الإنسان مجرى الدم፣ ደም የሚገባበት ቦታ ሁሉ ይገባል ሸይጣን። ሸይጣን ሰዎችን ሊያጠም ምሎ ነው የወጣው። ሸይጣን ፈረሰኞች አሉት። ሸይጣን እግረኞች አሉት። ለዚህ አሁን ትውልዱን ፍስድ የሚያደርገው ይሄ መክሮ መክሮ ሲወጣ ማታ ላይ በአንድ ነገር ብቻ እጥብ የሚያደርገው ቀን ያጠራቀመውን ይሄ የሚዲያ ዓለም ከሸይጣን ወታደሮች መካከል አንዱ ነው። እሺ፣ ሸይጣን የሚባል ነገር አለ። ስለዚህ ሸይጣንን አላህ ጀለ ወተዓላ إن الشيطان لكم عدو فاتخذوه عدوا፣ ሸይጣን ለእናንተ ጠላት ነው፣ ለዚህ ጠላት አድርጋችሁ ያዙት። ይሄ ራሱን የቻለ ትንተና አለው። ይሄን አለፍን ብለን ስንል ደግሞ የኩፍር ዓለም የሚባል አለ። ያንተን አላህን መጥራት፣ ያንተን ነቢዩን ሰለላሁ ዐለይሂ ወሰለም መጥራት፣ ያንተን ሰሃቦቹን ጠርተህ እነሱ role model እናድርግ የሚለውን ፈጽሞ መስማት የማይፈልጉ፣ ያንተን አለባበስ፣ ያንቺን አለባበስ፣ ሒጃቡን፣ ጅልባቡን፣ ኒቃቡን ይሄንን የማይፈልጉ ደግሞ የኩፍር ዓለም የሚባል አለ። ይሄ ዩኒቨርሲቲ ውስጥ ገና ስትገቡ ማለት ነው። እሺ እንደዚህ ለብሰሽ የሚሉ ኢንስትራክተሮች ገና ብዙ ይገጥሟችኋል። እነኚህ የኩፍሩ ዓለም ናቸው ብላችሁ አስቡት እና እንክፈላቸው። አንደኛ አህለል ኪታብ ተብለው ካፊሮች አሉ። እና ሙሉ አውሮፓን፣ አብዛኛውን አውሮፓን ያዝ፣ ወደዛ ተሻገር፣ ላቲን አሜሪካ፣ ሰሜን አሜሪካ ተሻገር ወደዚህ፣ ዓለም ላይ ቁጥራቸው ብዛታቸው። ይሄን ስታልፍ ደግሞ ሙሽሪኮች አሉ፣ ጣዖት አምላኪዎች ማለት ነው። Buddhists አሉ፣ ቡድሂዝም አለ፣ ሂንዱይዝም አለ፣ ሽንቶይዝም አለ። እሺ ይሄንንም ለማለፍ ደግሞ መፍትሄ ያገኘው ስትል ሌላ ደግሞ አለ፣ አልማንያ የሚባል ነገር አለ። Materialists፣ atheists አሉ። ለምንድን ነው የሰው ልጅ ልብስ የሚለብሰው? እርቃኑን ለምን አይሄድም የሚሉ አሉ። ደግሞ nudists ይባላሉ። እሺ በቃ እርቃን ለምንድን ነው የማይሄደው የሚሉ ያንተን የሰብአዊ እሴቶችን ፍጥፍጥ የሚያደርጉ ይሄ ዓለም አለ። እሺ ይሄን አለፍክ። ሌላ ደግሞ ጠላት አለ። ምን? ፍስድ ያለ፣ ፍስድ ያለ፣ ብልሽት ሽት ያለ ትውልድ አለ። ስታየውም አያምር፣ ልሰማውም ጆሮህን ይቧጭራል የሚያወሩት ወሬ። ዞር ዞር ስትል እንደ አንድ ሙእሚን ጀነትን እንደሚፈልግ ሰው comfort አይሰጥህም። مجتمع فاسد፣ ጃሂል የሆነ፣ ከእውቀት የራቀ፣ በሌሎች የተጠለፈ፣ እሱን ከጉድጓድ ለማውጣት ረጅም ጊዜ፣ ረጅም or ትልቅ ወጪ የሚፈልግ፣ ይሄም ከፊትህ ተጋርጧል። ምክንያቱም እኛ أمر بالمعروف በመልካም ማዘዝ ከመጥፎ የመከልከል ኃላፊነት የተጫነብን ሰዎች ነንና ይሄም ይጠብቀናል። ደግሞ እየሰራህ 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 እያለ ነፍስያ የምትባል ነገር አለች። ደግሞ إن النفس لأمارة بالسوء። ነፍስያው አሁን ዩቲዩብ ውስጥ እንግባ። እሺ ዩቲዩብ ውስጥ እንግባ። የማይገባ ተማሪ አለ እንዴ? አለ? የለም አይደል? ዩቲዩብ ውስጥ እንገባ።
እዛው ዩቲዩብ ላይ ማለት ነው ይመጣልሃል። እዚህ ጋር ሸኹ ተቀምጠዋል፣ እዚህ ጋር ደግሞ እርቃኗን ያለች አንዲት ሴት ተቀምጣለች። ነፍስ ወንዶች፣ ወጣቶች የቴቱን ነው click የምታደርገው? አላህ በሚያውቀው። አያችሁ። ስለዚህ ልክ እንዲህ ያለ ነገር ሲመጣ ዩቲዩብ ዱንያ ማለት ነው። ኸይር ነገር ሞልቶታል፣ ሸር ነገር ሞልቶታል። ከስር እሷን ሂድና alright አማራጮች እኮ አሉ። ጠቅ አድርገህ not interested፣ እኔ እንዲህ ያለ ነገር አልፈልግም በለው የመጀመሪያው ቀን። ሁለተኛው ቀን አያመጣብህም። እሺ፣ ልክ በገጠማችሁ ቁጥር እዛ ሶስት ነጥቦች አሉ አይደለም? Click ስታደርጓት not interested በለው፣ እንዲህ ያለ ነገር አልፈልግም በለው። ከዛ በኋላ በሚቀጥለው ቀን የምትፈልገውን ነው የሚያመጣልህ። ስለዚህ ልክ አላህ ጀለ ወተዓላ በኑ እስራኤሎችን እንዴት ነው የፈተናቸው? ቅዳሜ ዕለት አታጥምዱ አላቸው። ቅዳሜ ዕለት አታጥምዱ alright ሲላቸው የተከለከሉበት ዕለት አሳዎቹ በእጅ ለመያዝ እንደሚቀርቡ አይነት ኩልኩል ብለው ይወጣሉ። እህ ትላለህ። በቃ it's very easy ማለት ነው። እዛ ቦታ ላይ አላህ እየፈተነ ነው። ስለዚህ በአሁን ሰዓት ስማርትፎን ይዞ data connect አድርጎ መዓት ፈተና ትውልዱን እያበላሸ ያለው እዚህ ነገር ላይ ነው። የሚገርመው ይሄ ፕሮግራም አሁን ዩቲዩብ ላይ ይለቀቃል አለ most probably። አዎ፣ እና ዩቲዩብ ላይ ይለቀቃል። እንዲህ ያሉ ፕሮግራሞች፣ ምርጥ ምርጥ ፕሮግራሞች፣ even ቴክኖሎጂ alright። አንተ የቤት ስራ ከከበደህ እኮ በቃ እዛ ላይ አለልህ ዩቲዩብ ላይ፣ እንዴት ነው በቃ እንዴት ነው ይሄን ነገር solve የማደርገው? የፈለግከውን ነገር ማለት ነው። ኮምፒውተሩን፣ mathematics፣ physics፣ chemistry፣ whatever፣ construction ላይ ያላችሁ ሰዎች በቃ ዓለም የደረሰበትን ነገር ታገኛለህ። ግን እዛ መዓት ነገር ስላለ ራስህን ቆጥብ፣ ነፍስያህን ተቆጣጠር። አላህ ጀለ ወተዓላ ስለ ጀነት ተናግሮ ወአማ መን ኻፈ መቃመ ረቢሂ፣ ያማ ጌታው ፊት መቆምን የፈራና ወነሃ ነፍስ አኒል ሀዋ፣ ነፍሱን ከዝንባሌዋ የከለከላት፣ ፈኢነል ጀነተ ሂየል መእዋ፣ ጀነት የሱ መኖሪያ ነች ይላል። አላህ ከነሱ ያደርገን፣ አላህ ከነሱ ያደርገን። እንደገና alright፣ ይሄ እንኳ ስራ ላይ ያሉ ሰዎች የሚነገራቸው አይነት ነው። ምንድን ነው? አጋዥ ሰው ታጣለህ። አጋዥ ስታገኝ መሄድ ቀላል ነው እና አጋዥ alright ሰው ታጣለህ። አደራ የምላችሁ ዩኒቨርሲቲ join ስታደርጉ ምን ይባላል? الطبيعة وارثة፣ ባህሪ ወራሽ ነች። الطبيعة سارقة ይባላል። ባህሪ ይሰርቃል። من تجالس توارث፣ ተጃነሰም አለ። የተቀማመጠ ባህሪ ይወርሳል። እባካችሁ ጓደኛ ምረጡ። በቃ peer influence የሚባል አለ። የአቻ ተጽዕኖ፣ የአቻ ተጽዕኖ በጣም ከባድ ነገር ነው። አንዲት እናት ምን አለች መሰላችሁ? ልጄ ይሄ skinny የሚሉት፣ skinny ሳይሆን skinny ነው ትክክለኛው እንደ እንግሊዘኛ ማለት ነው። እና አብዛኛው ወጣት የለበሰው እንትን ማለት ነው። እና እሷ ሰፊ ሱሪ አልብሳለታለች። ከዛ በኋላ እሱን ካላሰፋሽልኝ ፋራ እያሉ ያበሽቁኛል፣ አልሄድም ትምህርት ቤት አላት። አሰፋችለት። በፌስታል አድርጎ ተጨናንቆ እንዴት እንደምትለብሱት በኋላ alright። ለምን ሴቷም የፈለጋትን እንዳትለብስ፣ ወንዱም የፈለገውን እንዳይለብስ፣ የሚደላው እንዳይለብስ፣ ይሄ ፋሽን የሚባል ነገር ጣዖት ነው። ይመጣና ይጫነናል። ያንን መመከት እንችላለን። ፊትና ነው ባጭሩ ማለት ነው። ስለዚህ እንዲህ ያሉ ፈተናዎች ይገጥሙናል ነው። አሁን እንደ ተማሪ፣ እንደ ዩኒቨርሲቲ ተማሪ አጠር ላድርግና ምክሬን፣ አንደኛ ሁልጊዜ አላችሁበት ቦታ ላይ በ management SWOT analysis የሚባል ነገር አለ። SWOT analysis ማለት S strength ማለት ነው። W weakness ማለት ነው። O opportunity ማለት ነው። T ደግሞ threat፣ TH threat ማለት ነው። S strength ጥንካሬ፣ weakness ደካማ ጎኑ፣ Opportunity ያለው እድልና threat የሚገጥመው ተግዳሮት ወይንም challenge ማለት ነው። ሁልጊዜ አላችሁበት ቦታ ላይ ሁኑና የኔ ጥንካሬ ምንድን ነው በሉ። ጥንካሬ ካላችሁ ምን መሆን አለበት? ጥንካሬው መቀጠል አለበት። Weakness፣ ድክመቴ ምንድን ነው በሉ። ድክመታችሁን መቅረፍ መቻል አለባችሁ። Opportunity፣ በዙሪያዬ ያለው ነገር ምን እድል ይፈጥርልኛል በሉ። ስለዚህ ካለው እድል ተጠቀሙ። ለምሳሌ ዩኒቨርሲቲ join አደረጋችሁ፣ አንድ ቁርአን ያፈዘ ተጅዊድ የተማረ ጓደኛ ካላችሁ opportunity ነው አይደለም? ተጠቀሙ እዛ ላይ። Maths ፊዚክስ የሚፈልጥ አለ ደግሞ፣ እሱስ አያችሁ፣ ያ አንድ opportunity ነው። Maths ፊዚክስ ከከበዳችሁ እሱ ጋር ትሄዳላችሁ። እሱ እንግሊዘኛ ከከበደው እንዲህ criss cross whatever ብቻ ይሄንን analysis ስሩ። Threat ማለት ደግሞ አደጋ ማለት ነው። ከፊቴ የተጋለጠ challenge አለ። ብዙ challenge ኦች አሉ። ይሄን እንዴት ልለፍ ብላችሁ በሉ። የማትረሱት አንድ ፎርሙላ ልስጣችሁ። እስክሪብቶ አልያዛችሁም አይደለም? በቃል በ dictation። እሺ፣ ተማሪዎችን ነው የማናገረው። Chance ስትሉ spelling ኡን ንገሩኝ። Chance CHANCE አይደለ? ምን ይላል? Chance አይደለም? እሺ፣ C ዋን ንቀሏትና G ክተቱባት። ይሄ ተማሪ C ውን ንቀሉና G ክተቱበት። ምን ይሆናል? ኧረ ጉድ! C chance የሚለዋን C ዋን ንቀሏና G፣ letter G ክተቱባት። Change ይላል አይደል? አፍወን፣ አፍወን፣ አፍወን። መጨረሻ ላይ ያለችዋን C፣ የመጀመሪያዋን ሳይሆን መጨረሻ ላይ ያለችዋን C አያችሁ። ስለዚህ የሁለተኛዋን C ስታወጡና G ስትከቱ ምን ይሆናል? Change አይደለም? ስለዚህ እንዲህ ብላችሁ ፈስሩ። Alright, make use of every chance to change yourself. Make use of every chance to change yourself. አንድ እድል ስታገኝ ራስህን ለመለወጥ ተጠቀምበት ማለት ነው። ስለዚህ chance ካላችሁ የመጨረሻዋን C አውጡና G ክተቱባት፣ ምን ትሆናለች? Change የምትል። እቺን እንዳትረሱልኝ። ሌላኛው አደራ የምመክራችሁ move on the average። ሁሌ average ላይ ተጓዙ። እንደ ኤሊም ሳይሆን፣ እንደ ጥንቸልም ሳይሆን እንደ ግመል ተራመዱ። እንደ ኤሊ መታሸት ማለት ነው፣ መወዘፍ አያስኬድም። ይሄ በጣም ይከብደናል። ስለዚህ ሰዎች ሲሮጡ እኛ የምንንፏቀቅ መሆን የለብንም። እንደ ኤሊ አይሆንም። እንደ ጥንቸልስ? ጥንቸል በጣም ትሮጣለች። ሮጣ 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 ግን ታለከልካለች፣ ትቆማለች። ስለዚህ በጣምም አትፍጠኑ። Move on the average። ነቢ ስ ሰለም ምን ይላሉ? القصد القصد تبلغوا። Move on the average ማለት ነው። ማዕከላዊ ሁኑ፣ ማዕከላዊ ሁኑ፣ ያሰባችሁበት ትደርሳላችሁ። እሺ፣ ማዕከላዊ ያልሆኑ ሰዎችን ምሳሌ ላንሳላችሁ። Businessman፣ አባት የሆነ businessman፣ አባት ነው፣ businessman ነው። እሺ፣ ከዛ በኋላ ይሄ ሰውዬ average ላይ አይደለም ያለው። ጠዋት ይወጣል፣ ሚስት አለው፣ ልጆች አሉት። ጠዋት ይወጣል፣ መሮጥ ነው። እዚህ መሮጥ፣ እዛ መሮጥ፣ እዚህ መሮጥ፣ በሁለት ስልክ ማውራት፣ እስኪ ጠብቀኝ እዚህ። ከዛ በኋላ የቤት life ኡ ዜሮ፣ ከባለቤቱ ጋር ያለው ግንኙነት ዜሮ፣ ለጎረቤቶቹ ዜሮ። Peak የደረሰው ምን ላይ ነው? ቢዝነስ ላይ ማለት ነው። ከዛ በኋላ ሮጦ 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 የሆነ ቦታ ላይ ቀጥ ይላል። ምን ነው ሲሉት፣ ቁም እስቲ፣ ኮሌስትሮል አለብህ፣ ኩላሊትህ ጥሩ አይደለም፣ ስኳርም ተገኝቶብሃል። 40 ዓመት ያጠራቀምከውን ገንዘብ 40 ዓመት ደግሞ ወጪ ታደርገዋለህ በሕክምና። ይህ ሰውዬ average ላይ አይደለም ያለው ማለት ነው። ስለዚህ የሆነ training አለና እናንተ እንቅስቃሴያችሁ move on the radius፣ ካላችሁበት ቦታ በ radius ኡ ነው መንቀሳቀስ ያለብን። አንድ ሰው economically ደና መሆን አለበት። ደና በቃ ደና ገንዘብ፣ social life አለ። ከልጆቹ ጋር ያለው ግንኙነት፣ ከሚስቱ ጋር ያለው ግንኙነት፣ ከጎረቤት ጋር፣ ከእናት አባት ጋር፣ በቃ በዳዕዋው ዘርፍ፣ በዒልሙ ዘርፍ፣ Alright፣ በቴክኖሎጂ በምን። እዚህ አንድ ሰው alright successful የሚባለው average ላይ ሲኖር ነው። You see፣ ስለዚህ ከሁሉ አስፈላጊ የሆነውን ነገር የተወሰነ ያህል ሊኖረው ይገባል። እና አንድ ቦታ ላይ ውዝፍ አትበሉ። ወጣቱ chat ያደርጋል እንበል፣ ኧረ ፍጥነቱ ይባላል። ኧረ ፍጥነቱ! ጥናት ላይ ዜሮ፣ ልብስ ማጠብ ዜሮ፣ ጸጉር ማሳደግ excellent ይፈትላል። Alright፣ እንደዚህ ሆኖ ይዘለቃል? መኖር ይቻላል? አይቻልም። ወደ ሴቶች ልምጣ። ጥፍር መቁረጥ excellent፣ ራስን ማጸዳዳት ምናምኑ፣ እጅ ውበቱ ምናምን፣ ሽሮ መስራት ዜሮ። አንዱ አገባና በአላህ ቤቴ እንዳትመጡ አለ ጓደኞቹን። ምን ነው? ሚስቴ እንዶሚ ብቻ ነው የምትችለው። ያዋጣል? አያዋጣም ነው የምለው። ስለዚህ እህት ሆይ ከልብስ ማጠቡም ኑሪበት፣ ከሽሮ አዘገጃጀት ኑሪበት፣ ከእንጀራ መጋገር ኑሪበት፣ ልብስ ማጠብ ኑሪበት፣ ከውበቱም ኑሪበት። እሱ አያችሁ። ስለዚህ ሰላት ላይ ኑሪበት። Average ላይ መሆን አለብን። የጎደለኝ ነገር ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው እንጂ አንድ ነገር ላይ peak አያዋጣም ነው። ስለዚህ አንድ ቦታ ላይ ውዝፍ አያዋጣም እና move on the average እባካችሁ። እዩ፣ አላህ ጀለ ወተዓላ በሱረቱ ቃፍ ምን ይላል? ወኡዝሊፈት ልጀነቱ ሊልሙተቂነ ገይረ በዒድ ይላል። አላህ ለሚፈሩ ሰዎች ጀነት ሩቅ ያልሆነች ስትሆን በቅርቡ ትቀረባለች ይላል። ከዛን ሃዛ ማ ቱዓዱነ ሊኩል አዋቢን ሐፊዝ ይላል አላህ። ሃዛ ይህ ማ ቱዓዱን እናንተ የምትቀጠሩት ነገር ነው፣ ሊኩል አዋቢን ሐፊዝ ይላል። አዋብ ማለት ሁሌ ወደ ጌታው ተመላሽ ማለት ነው። በቃ ጀነት የተዘጋጀችው ሁሌ ወደ ጌታው ተመላሽ ለሆነ ሰው ነው። ይሄን ወደ ህይወታችን እንፈስረው። እንዴት ነው ወደ ጌታ ተመላሽ የምሆነው? ኬሚስትሪ ስታጠኑ፣ ፊዚክስ ስታጠኑ፣ alright mathematics ስታጠኑ ያንን ከአላህ ጋር አስተሳስሩት። እንዴት ነው የምናስተሳስረው? አሁን በምፈጋው ጎበዝ ተማሪ እባላለሁ። ጎበዝ ተማሪ ስሆን ካፊር አስተማሪ አይንቀኝም። በአላህ ሰነፍ ተማሪ ሆናችሁ አንተ አብዱላህ፣ አንቺ እህታችን ሒጃብ አድርገሽ ኧረ ጉዴ teacher ስትይ አታፍሪም? በቃ ጎበዝ ስትሆኑ እኮ ማነው ግብፃዊው እግር ኳስ ተጫዋች? ሙሐመድ ሳላህ አይደለም? ሞ ሳላህ ይሉታል እነሱ ሙሐመድ ላለማለት። እሺ ሙሐመድ ሳላህ ብዙ ደጋፊዎች አሉት። እኔ የእሱን እምነት መከተል እፈልጋለሁ ይላሉ። Alright ደጋፊዎቹ ማለት ነው። ለምን ሲባል ምርጥ ጎል ያገባል አይደለም? ስለዚህ ጺሙም ጸጉሩም አንድ ላይ ያልፋል ማለት ነው። ገብታችኋል? A+ አምጡ እናንተ grade። ኒቃብ አድርገሽ ሂጂ፣ የዩኒቨርሲቲው ተሸላሚ ሁኚ። የኒቃብ advertiser ነው የምትሆኚው። ወላሂ እንደዚህ ነው፣ ያምራል። ስለዚህ አላህ እንዲህ ያለ ባሪያን ነው የሚፈልገው። ጥርሱ ነጭ የሆነ፣ አያችሁ፣ ሸንቃጣ ጡንቻ ያለው። ምን ነው እርሶ ሳይሰሩ እንዳትሉ፣ እኔ martial art አሰልጣኝ ነበርኩኝ። እና ምንድነው መርሐበን እና ምንድነው ስፖርተኞች ሁኑ። አየህ አንተ ብዙ ነገር ነው የሚጠብቅህ። ብታገባ እኮ ጣውላ ከሆንክ ትንቅሃለች እሷ።
ጡንቻ ካለህ ግን ገና ወደ ቤት ስትገባ ሀፈፍ ታረጋታለህ። ጨምደድ ወዝወዝ፣ ይሄ ሌላ ጊዜ ያምራል። ይሄ ነው ሴቶቹም ማለት ነው። ራሳችሁን ጠብቁ፣ ቆንጆ ሁኑ፣ ጸጉራችሁ ቆንጆ ይሁን። የምታሳዩት ለባላችሁ ነው። ግን እስከዛ ድረስ invest መደረግ የለበትም? አለበት አይደለም? ስለዚህ አሁን ቦርኮ ከሆንሽ ማለት ነው፣ ሮቶ ከሆንሽ መመለስ ይቸግራል። ስለዚህ አሁኑ ቅርጻችሁን ጠብቁ፣ ምን invest አድርጉ። አዎ፣ ስለዚህ አላህ በቃ እንደዚህ ያለ ባሪያን ይፈልጋል። ከዛ በኋላ ስትበሉ፣ ስትጠጡ፣ ጸጉር ስታበጥሩ ሁሉንም ከአላህ ጋር አስተሳስሩት። እኔ ለባሌ ምርጥ ሚስት ነው የምሆነው። እኔ ለሚስቴ ምርጥ ባል ነው የምሆነው። እኔ ለአባቴ ምርጥ ልጅ ነው የምሆነው። እኔ ሀከዛ ስትታይ የምታምር መሆን አለብህ። አነጋገርህ የሆነ በቃ ዝንብ ባለ መባል የለብህም። ለዚህ አንብቡ፣ አዳምጡ፣ ቋንቋችሁ ምርጥ ይሁን። ዝባዝንክ ይሁን እህ የሚባል አይነት ተናጋሪ አትሁኑ። ስለዚህ ለምንድን ነው የሆኑ ሰዎች ምን አሉ መሰላችሁ? አሁን ጦርነት ላይ ነው ያለነው አይደል? እነገሌ እኮ አሉ ያሉት አማርኛው ምርጥ ስለሆነ ነው የምደግመው። እነገሌ እኮ ይጠሉናል እንጂ አይንቁንም። ይጠሉናል እንጂ አይንቁንም። ካፊር ሊጠላን መብቱ ነው። ሊንቀን ግን እኛ ነን ተጠያቂዎቹ። ይጠሉናል እንጂ አይንቁንም። ለምን እንደዚህ አንሆንም? ስለዚህ please please እና ጸጉር ሲበጠር አጅር አለው። Maths ሲፈለጥም አጅር አለው። ምግብ ሲበላም አጅር አለው። ሻወር ሲወሰድም አጅር አለው። አጅሩ ግን ምርጥ የአላህ ባሪያ ልሁን፣ አልናቅ፣ ሰርቼ ልሸለም፣ ልከበር የሚል ንያ ስንጨምርበት ነው። ሰልማኑል ፋሪሲ ምን ይላሉ? إني لأحتسب نومتي كما أحتسب قومتي። ነቢ ስ ሰለም አጸደቁለት። እኔ እኮ ቅያም ሌሊት ተነስቼ ስሰግድ አላህ አጅር ይከፍለኛል ብዬ እንደምነይተው ስተኛም አላህ ይከፍለኛል ብዬ ነው የምነይተው። ከተኛህ ቀን ያነበብከው order ይይዛል። ከተኛህ እርጅና የሚባለው ነገር ቶሎ አይደርስብህም። አጀል አላልኩም የምኔ እርጅና ግርጅፍጅፍ አትልም። Alright ከተኛህ alright ሰውነት ጤናማ ይሆናል። ጤናማ ሰውነት እንዲሆን ቁርአኑን አስተካክዬ እንድቀራ እንዲህ እንዳደርግ ብለን ካልን አላህ አጅር ይከፍለናል። እየጨረስኩ ነው። መርሐበን። يقول الله جل وتعالى يا أيها الإنسان إنك كادح إلى ربك كدحا فملاقيه። يا أيها الإنسان አንተ የሰው ልጅ ሆይ ይላል አላህ፣ إنك كادح አንተ የምትለፋ ነህ፣ إلى ربك إلى أن تلقى ربك ጌታህን እስከምትገናኝበት ዕለት የምትታትር፣ የምትፈጋ፣ የምትተጋ ነህ። ለዚህ ነው የተፈጠርከው ይላል። يا أيها الإنسان ሲባል ወንዱም ሴቱም እዚህ ውስጥ ይገባል። إنك كادح إلى ربك كدحا አለ። የቋንቋ ሰዎች ይሄንን المفعول المطلق ይሉታል። إنك كادح كدحا ያመጣው ለ توكيد ነው። መፍጋት የሚባል ነገር አይቀርም፣ የግድ ነው። ለማ success ለፈለገ ሰው፣ ስኬትን ለፈለገ ሰው كدحا فملاقيه ከዚያንም ጌታህን የምትገናኝ ነህ ይላል። እሺ፣ ዓለም በብዙ ነገር ውስጥ ታልፋለች። ዓለም ትተራመሳለች። ሰዎች የሚያልፉበት ውጣ ውረድ መዓት ነው። ከዛ በኋላ የዜናዎች ሁሉ መጨረሻ ምንድን ነው? የዜናዎች ሁሉ መጨረሻ ቅድም ወንድሜ ሐሰን ሰበር ዜና አንዳች ይስበራቸውና አውርቶ በሊቶች፣ አውርቶ በሊቶች ነው ምለው እኔ። እና ብዙ ሰበር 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 ይባላል። የዜና ሁሉ መጨረሻ فريق في الجنة وفريق في السعير፣ ከፊሉ ወደ ጀነት ሂድ ይባላል፣ ከፊሉ ወደ እሳት ውረድ ይባላል። ይሄ የዜናዎች ሁሉ መጨረሻ።
ያችን ቀን ወደድንም ጠላንም እንደርሳለን። እና ህይወትን ቀላል አድርጋችሁ አታስቡ። There is nothing easy። ሌላ ይቅርና አልጋ ላይ ተኝቶ የሚፈልገውን ነገር የሚቀለብ ሰው እንኳ የበላው የጠጣው ተነስ ከአልጋ ላይ ይለዋል አይለውም? አለበለዚያ ዳሽ የቤት ስራ። لقد خلقنا الإنسان في كبد ይላል አላህ። لقد خلقنا الإنسان የሰው ልጅ በእርግጥ ፈጠርነው፣ في كبد በከባድ ነገር ውስጥ ነው የሚለው። ለዚህ life is not easy። ህይወት